ፍቅረኛችሁን በፍቅር ክንፍ ለማድረግ ማድረግ ያለባችሁ ነገሮች ምንድን ናቸው? አሽሩካ ነኝ፣ ይከታተሉ።
አሽሩካ ቻናል።
አሽሩካ ቻናል። መረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ሀሳብ ማጋራት እንዳትረሱ። ሰላም ሰላም፣ እንደምን አላችሁልኝ? ይህ እየተዝናናችሁ የምትማሩበት የእናንተው ቻናል ነው። እንኳን ወደ አሽሩካ ቻናል በደህና መጣችሁልኝ። ለዚህ ቻናል አዲስ የሆናችሁ ይህ ፍቅር ነክ ጉዳዮች የሚወሩበት፣ የተለያዩ መረጃዎች የሚቀርብበትና ፈታ ፈታ የምትሉበት ቻናል ነው። አሽሩካ እባላለሁ። በፍቅር ጉዳዮች የተለያዩ መፍትሄዎችን አወራለሁኝ። የተለያዩ የፍቅር ችግር ያለባቸውን ሰዎች ወንድማዊ ወይም ወገናዊ ምክር እሰጣለሁ። በቻናሌ ላይም እጅግ በርካታ የፍቅር ታሪኮችና የፍቅር መፍትሄዎች ተቀምጠዋል። ጎብኘት ማድረግ ትችላላችሁ። አዲስ የሆናችሁ subscribe ማድረግ እንዳትዘነጉ። ጥያቄና ሀሳብ ካላችሁ comment ማድረግ እንዳትረሱ። ከወደዳችሁት ደግሞ like ብታደርጉ ያበረታታኛል። ጥሩ ጥሩ ሀሳቦችን ወደ እናንተ ይዤ እንድመጣ ፍንጭ ይሰጠኛል። በፍቅር ህይወት አስቸጋሪው ነገር ፍቅርን ቋሚና አሪፍ አድርጎ ሁሌም ተወዳጅ አድርጎ ይዞ መቀጠሉ ጉዳይ ነው። እሷ ነገር በጣም ፈተና ነች። ፍቅረኛችሁን እብድ አድርጋችሁ ሁሌም ደስተኛና እንድታደርጉና እናንተም ደስተኛ እንድትሆኑ፣ ደስተኛ የፍቅር ህይወት እንዲኖራችሁ የሚረዳ ነገር እነግራችኋለሁ። አምስት ነገር ይዤላችሁ ቀርቤያለሁ። ፍቅረኛችሁን በፍቅር ለማሳበድ የመጀመሪያው ነገር የሚያስናፍቅ ስራ መስራት። ከፍቅር አጋራችሁ ዛሬ ተገናኝታችሁ ነገ በደገምኩት፣ ነገ በደገምኳት፣ ነገ በተገናኘን ደግመን የምትሉት አይነት የፍቅር ህይወት እንዲኖር ለማድረግ መጣር ፍቅረኛችሁን በቃ ብድ ሁሌም ከእናንተ ጋር እንዲሆን እንዲመኝ ታደርጉታላችሁ። እና ያንን ደግሞ ማድረግ የምትችሉት ለምሳሌ positive ከባቢን መፍጠር ነው። ቀና የሆኑ ነገሮችን ማድረግ፣ አካባቢያችሁን ሁሌ በቃ ደካማ ጎናችሁ ላይ ብቻ አለማተኮር። ሰው ልጅ ደካማ ነው። አብዛኞቻችን የሚታየንም ጥቃቅን ስህተትና እንትን ነው እና ከዛ ይልቅ ቀና ያለውን ነገር፣ መልካም ነገሩን ላይ ማተኮር፣ መልካም ነገሮቹ ላይ ማተኮር ፍቅርን ያጣፍጠዋል። ተደዋውላችሁ ስታወሩም፣ በአካል ተገናኝታችሁ ስታወሩም፣ የተለያዩ ነገሮች ስታደርጉም ቀና የሆነ ነገርን መፍጠር ያ እንዲናፍቃችሁ፣ ያንን ሰው ተናፋቂ እንዲሆን ያደርጋል። ጨዋታና ሳቅ፣ በሳቅና በጨዋታ መክበብ፣ እንደዚህ አይነት ነገሮችን መፍጠር። ስለዚህ ሰው ያንን ሰው ተናፋቂ ያደርገዋል። ስለዚህ ተናፋቂ የሚያደርጉ ስራዎችን ከሰራችሁ ያ ሰው ፍቅረኛችሁ ከእናንተ ጋር ሁሌም ለመቆየት ይፈልጋል። ሁለተኛው መገናኘትን አለማቋረጥ ነው። መገናኘት በየትኛውም ሁኔታ ውስጥ ብትሆኑ መገናኘት ጥሩ ነው። በርቀት ያላችሁም በርቀት ባላችሁበት ሁኔታ ማውራትና መነጋገር፣ ከዛ ውጭ ደግሞ deadline አስቀምጣችሁ የምትገናኙበትን ቀን ቆርጣችሁ በአካል መገናኘትም እሱም የማይረሳ ነገር ነው። ሶስተኛው አብሮ መመገብ። ይሄ እንኳን ብዙ ሰው የሚያደርገው ነገር ነው። አብሮ መውጣት፣ መዝናናት፣ አብሮ መመገብ ትኩረት ላይሰጠው ይችላል። ግን በተለይ ትኩረት የማይሰጠው የፍቅር ግንኙነታችሁ 2 ዓመት 3 ዓመት ምናምን ሲቆይ እንደዚህ አይነት ነገሮች እየተረሱ ይመጣሉ። መጀመሪያ አካባቢ ያው ለጠበሳውንም ለማጧጧፍ ሲባል ግድ መገባበዝ፣ ሻይ ቡና መባባል ምናምን አለ። ግን ጊዜያችሁ እየረዘመ ሲሄድ እንደዚህ አይነት ነገሮች ይረሳሉ። በጣም ማስታወስ አስፈላጊ ነው። ምግብ ፍቅር ይጨምራል ይባላል። እንዲያውም በባህላችንም ስናወራ በርቀት ነው ያለነው አብረን መመገብ አንችልም ካላችሁኝ አብራችሁ መመገብ ትችላላችሁ ነው የኔ መልስ። ማለት በርቀት ሆናችሁ የተመገበውን ነገር ምን እንዳበላ፣ አንቺም ምን እንደሰራሽ ዛሬ፣ ምን አይነት ነገሮች እንደጠጣችሁ ምናምን ማውራት ብትችሉ እኔ አብራችሁ እንደተመገባችሁ ነው። እና ስለዚህ በጣም ከቻላችሁ ደግሞ ኦንላይንም ማውራት ነው። ኦንላይን እየበላችሁ ማውራት እንደ አብራችሁ እንደበላችሁ ነው የምቆጥረው። እና ይህ ነገር ፍቅራችሁን ያጠነክረዋል፣ ፍቅራችሁ ዘላቂ ሆኖ እንዲቆይ ያደርገዋል ብዬ ነው የማስበው። ስለዚህ እነዚህን ነገሮች ማድረግ አስፈላጊ ነው ብዬ አስባለሁ። ሌላኛው ነገር የፍቅርን ትልቁን ዓላማ ማሰብ። በዛሬው ጊዜ ቴክኖሎጂ እንዳቀራረበን ሁሉ እያራራቀን ነው።
አንዳንድ ሰው ፎቶ ለምን ፖስተትሽ ብሎ በቃ block የሚያረጋት ሰው አለ። ለምን እኔና አንቺ የተነሳነውን ፎቶ ፖስተትክ ብላ እሪ እንባ ከረዩ የምትል አለች። እና ከዚህ ከ social media፣ ከዚህ ከጥቃቅን ነገሮች የተሻገረ ነው ፍቅር። እና ፍቅር ህይወታችንን የምንመሰርትበት፣ ደስተኛ የምንሆንበት፣ ብቸኝነታችንን የምናርቅበት፣ ትውልድ የምንተካበት፣ ራሳችንን የምናይበት ነገር ነው ፍቅር። እና በጥቃቅን ነገሮች መያዝ ትተን big picture ኡን ከፍተኛ የፍቅር እይታ ቢኖረን ይህም ነገር ፍቅራችን ላይ ጥሩ ነገር ያመጣል ብዬ አስባለሁ። ስለዚህ በትናንሽ አንዳንድ ሰዎች አስታውሳለሁ። በእርግጥ ለእኛ ትናንሽ የሚመስል ለዛ ሰው ትልቅ ነገር ሊሆን ይችላል፣ አይታወቅም። ያ ሰው security ላይ የሚሰራ ከሆነ ፎቶን መፖሰቷ አስቸጋሪ ነው የሚሆነው። ለምሳሌ ስለላ ላይ የሚሰራ ከሆነ ያ ልጅ ፎቶ መፖሰት አይፈልጉም እንደዚህ አይነት ሰዎች። እና ወይ አንዳንድ ሰው በተፈጥሮ ፎቶ መፖሰት የማይፈልግ ሰው አለ። ፖሰተችብኝ ማለት ለሱ የመጨረሻ ነገሩ የሚሆንበት ሰው ሊኖር ይችላል፣ አይታወቅም። ግን እነዚህ አይነት ነገሮች ፍቅራችንን ወደኋላ ማስቀረት አለባቸው ብዬ አላስብም። ተነጋግረን ማስተካከል የምንችላቸው ነገሮች ስለሆኑ። የመጨረሻው ሀሳብ surprise መደራረግ ነው። እስቲ አንድ ቀን በቃ ኩሽና ግባና እሷ ሳታቅ የሆነ የሆነ ነገር ሰራርተህ፣ በቃ ምግብ መስራት አትችልም ነበረ፣ ነገር ግን ለእሷ ብለህ ተምረህ ምናምን ጠያይቀህ surprise አርጋት። በቃ የአበሻ ሴት ነገሩ cook ስታደርግላትም አደጋ ነው። ከኩሽና ፍልጥ ይዛ ልታባርር ትችላለች። ግን እስቲ surprise መደራረግ መልካም ነገር ነው ብዬ አስባለሁኝ። የተለያየ ነገር በጣም ትልቅ ነገር ላይሆን ይችላል። በቃ አንዳንድ ሰው መገኘት ትገኛላችሁ ብሎ ያላሰበበት ቦታ ላይ ከች ስትሉ surprise ነው የሚሆነው። እና surprise አርጊው፣ surprise አርጋት። የሆነ በቁስ ብቻ አይደለም። በቁስ የሆነ አንዳንድ ሰው መኪና ካለ መኪና ገዝተህ ከሰጣት እሪ ትልላለች፣ ችግር የለውም። አንቺም ማድረግ የምትችይው ነገር ካለ ለእሱ ካደረግሽለት እሱም ደስተኛ ነው የሚሆነው በእርግጠኝነት። እና ይህን ትልቅ ነገር ማለት ሳይሆን በቀላሉ ከትናንሽ ነገሮች ተነስተን surprise ብንደራረግ ፍቅራችን እየጠነከረ ይሄዳል ብዬ አስባለሁ። እነዚህን ነገሮች ማድረግ ፍቅራችሁን ያጠነክራል ብዬ አስባለሁ። አሽሩካ ነበርኩ። እየተዝናናችሁ የምትማሩበት የእናንተው ቻናል ነው። የፍቅር ወሬዎች፣ እንደዚህ አይነት ጨዋታዎች ከፈለጋችሁ በቻናሌ ላይ መቆየት እንዳትረሱ። ስለ አልጋ ላይ ጨዋታዎች፣ ስለ ፍቅር የተለያዩ ወሬዎች፣ የትምህርት መረጃዎችና የንግድ ሀሳቦችን ማግኘት ከፈለጋችሁ ከዚህ ቻናል እንዳትጠፉ። አብራችሁን ስለቆያችሁ፣ ስለተከታተላችሁ፣ ጠቃሚ መረጃዎችን ስላገኛችሁ እጅግ አመሰግናለሁ። ይህ ቪዲዮ ከተመቻችሁ like፣ ሀሳብ ካላችሁ comment፣ ሌሎችም ጠቃሚ ስለሚሆን share ብታደርጉት እጅግ አበረታታለሁኝ። የእናንተው አሽሩካ ነበርኩ። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኝ። አመሰግናለሁ።